ውድ የዙልፊቴክ ኮምፒውተር ተከታታዮች፣ ዙልፊቴክ ኮምፒውተር በማንኛውም ኮምፒውተር እና ተዛማጅ እቃዎች የሚያጋጥሙ ችግሮችን እንዴት ማስተካከል መጠገን እንችላለን በሚል በዚህ ቻናል የተለያዩ ቪዲዮዎችን ያስቀምጣል። ዛሬ የምናየው ኮምፒውተራችን በተለይ ላፕቶፓችን fan ኡ የተለየ ድምፅ ሲያጋጥመው እንዴት ያን ድምፅ ማስወገድ እንችላለን ወይንም ማስተካከል እንችላለን የሚለውን ቪዲዮ እናያለን። እንደሚታወቀው fan CPU ን cool ለማድረግ የሚጠቅም አንድ spare ነው። ነገር ግን ይሄ fan ድምፅ ካሰማ ወይንም ከቆመ CPU fail ሊያደርግ ይችላል። ስለዚህ እንደዚህ አይነት ችግር ካጋጠመ ጊዜ ሳንሰጥ ፈጠን ብለን መፍትሄ መስጠት አለብን ማለት ነው። ከመጀመራችን በፊት እነዚህ screwdriver ኦች ያስፈልጉናል፣ መፍቻዎች፣ አጠቃላይ እነዚህ ጥርሶች። ስለዚህ ስንፈታም እንደዚሁ gently ነው ማለት ነው መፍታት ያለብን። ለምሳሌ ይህን screw ለመፍታት more hardly ከተጫንኩት ሊሰበር ስለሚችል ማለት ነው። ያው እንደምታዩት ጊዜ ስለማይኖረን ሁሉንም ነገር unscrew አድርጌ ነው ያለው። ስለዚህ ኮምፒውተራችን ይህን ይመስላል። በመጀመሪያ ይህን ባትሪ እናወጣለን፣ እነዚህን screw ዎች እንፈታለን ማለት ነው። በመቀጠልም disassemble ለማድረግ ይሄ ኮምፒውተራችን በቀላሉ የዚህን አይነት ጥርስ ያለው screw ይዘን እዚህ ጋር ማላቀቅ ነው ማለት ነው። ያሉ ነገሮችን እዚህ ጋር እናላቅቃለን። በመጨረሻ እንደዚህ ቀስ አድርገን ይህን cover ኡ እናነሳለን ማለት ነው። ይሄ cover ኡ እንደምታዩ እየለቀቀ ነው። ያው እንዳልነው በጣም በጥንቃቄ ነው መደረግ ያለበት። ልክ እዚህ እንደመጣ ይባላል። ስለዚህ እዚህ ውስጥ ነው ማለት ነው ቆሻሻ ሊኖር የሚችለው። አሁንም እዚህ ጋር screw ውን እንፈታለን። ያለውን screw ይቺ network card ናት። Then እዚህ ጋር አንድ screw ይኖረናል፣ እንፈታለን። በመጨረሻ ይቺ እናላቃለን። ይሄን እናነሳለን ማለት ነው። ስለዚህ እዚህ እንደምታዩት ይሄኛው በረሮ ውስጥ ላይ ገብቶ ቆሻሻ ፈጥሯል። ይሄም ቆሻሻ ፈጥሯል። Then እዚህ ጋር የተለያዩ ቆሻሻዎች ይኖራሉ። እነዚህንም ማጽዳት አለብን። በዚህ መልኩ እናጸዳዋለን ማለት ነው። RAM ኦችን መጨመርና መቀነስ ከፈለግን ይሄኛው RAM slot ነው። Almost ይሄ RAM ADATA የሚባል PC 2 RAM ነው፣ 4 GB RAM ነው። ስለዚህ አጠቃላይ የኮምፒውተር 2 4 GB RAM አለው፣ 8 GB RAM አለው ማለት ነው። Hard disk ኣችን እዚህ ጋር አለ። አስፈላጊ ከሆነ 500 GB ከሆነ 1000 1 tera ለማድረግ በቀላሉ ማሳደግ እንችላለን ማለት ነው። ነገር ግን ይሄ CPU ኣችን ልናሳድገው አንችልም። ለምሳሌ 2.5 ከሆነ ፍጥነቱ 2.5 ነው። ከዚያ ውጭ ግን RAM ኡን ለፍጥነት መጨመር እንችላለን። Hard disk ኡን more storage space እንድናገኝ መጨመር እንችላለን ማለት ነው። ስለዚህ በዚህ መልኩ መልሰን ምን እናደርጋለን? Assemble እናደርጋለን ማለት ነው። አሁንም በጥንቃቄ ልክ ባወጣንበት ቦታ reversely የመጨረሻውን ከመጀመሪያው እያስገባን ወደ ቦታው እንመልሳለን ማለት ነው። በተለይ ይሄኛው fan በጣም ጥንቃቄ ይፈልጋል። ጥንቃቄ ካላደረግንበት በቀላሉ fail ሊያደርግ ይችላል፣ ሊነካካ ይችላል። ስለዚህ በጣም ጥንቃቄ ይፈልጋል ማለት ነው ስናስር።